እስከ 7 እንደዚህ ይላል። የጥልቁ መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመው እባብ ዘንዶ፣ እርሱ ዲያብሎስ ሰይጣን የተባለው ያዘው። 1000 ዓመት፣ አያችሁ፣ በቁጥር ራሱ ሲጠራው 1000 ዓመት ብሎታል። 1000 ዓመት አሰረው። ማንን? ሉሲፈርን። ወደ ጥልቅም ጣለው። አሕዛብን ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተምን አደረገበት። ማን? መልአኩ። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ከ1000 ዓመት በኋላ ሉሲፈር እንደሚፈታ ነው። ዙፋኖችም አየሁ፣ በእርሱም ላይ ለተቀመጡ ዳኝነትን ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው ሰዎችን ነፍሳት ለአውሬ ለምስሉ ያልሰገዱት ምልክቱን በግንባሮቻቸው በእጆቻቸው ላይ ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ይላል። የቀሩት ሙታን ግን ይህ 1000 ዓመት፣ አያችሁ፣ 1000 ዓመት እንኳን አራት ጊዜ ሲደግመው እናያለን። የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው ብፅዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህንን 1000 ዓመት ይነግሳሉ ይላል። አያችሁ፣ 1000 ዓመት፣ 1000ው ዓመት፣ ቁጥር 7፣ 1000ው ዓመት ሲፈጸም ሰይጣን ከእስራቱ ይፈታል ይላል። ስድስት ጊዜ 1000 ዓመት በአንድ የመጽሐፍ ቅዱስ ምዕራፍ ውስጥ ወይም ደግሞ context ውስጥ የተደጋገመ ቃል ካለ ያ ቁልፍ ቃል የዛን ምዕራፍ ወይም የዛን context ሙሉን ዋናውን ሀሳብ የያዘ ነው እና ስድስት ጊዜ በላይ 1000 ዓመት፣ 1000 ዓመት ተብሎ ተጠቅሷል። ጌታ ሆይ ከእኛ ጋር ስላለህ እናመሰግናለን። ና አንልህም፣ አእምሯችንን ግን ክፈትልን እንላለን። ጌታ ሆይ እንደ ደቀ መዛሙርቶች ቃሎችህ እንዲገባን ማስተዋልን ስጠን። እንደ ሊዲያ ልባችንን ክፈትልን። ጌታ ሆይ ቃልህ ከእኛ ጋር እንዲከርም እንዲኖር፣ ሌባው እንዳይሰርቀው። ጌታ ሆይ ማርያም መልካም ዕድል መርጣለች ከእሷም አይወሰድም ተብሏልና የማይወሰድብን ቃል ይሁን በኢየሱስ ስም። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። ባለፈው ስለ millennium አይተናል። Millennium የሚለው ቃል ከየት ነው የመጣው? ከላቲን word ነው ብለናል። ላቲን ቋንቋ millennium፣ በጣሊያንኛ mille ማለት 1000 ማለት ነው። Anno ማለት አመት ማለት ነው። በላቲን ቋንቋ ይዛመዳል እና mille ይለዋል 1000 ማለት ነው። Annus ይለዋል ወይም ደግሞ anno ማለት year ነው። ስለዚህ millennium ማለት 1000 አመት ማለት ነው። 1000 አመትን ሶስት አይነት view አለ በዚህ በ1000 አመት ላይ። ዛሬ እሱ ላይ እናገራለሁ። The three view የተባሉት እነዚህ ክርስቲያኖች ናቸው። ሶስቱም አማኞች ናቸው። እንደኔና እንደናንተ ጴንጤዎች ናቸው። ነገር ግን አንደኛው እንዲህ አንደኛው እንዲያ በማለት በሀሳብ ይለያያሉ። በ1000 ዓመት ያምናሉ። ግን 1000ው ዓመት የሚፈጸመው በዚህ ጊዜ ነው፣ በዚህ ጊዜ ነው፣ በዚህ ጊዜ ነው ይላሉ። የትኛው ነው ትክክሉ? እኔ የማምንበትንና ብዙሃኖች የሚያምኑበትን እነግራችኋለሁ። እናንተ እንግዲህ መርጣችሁ ማመን የእናንተ ፋንታ ነው። ነገር ግን አብዛኞች የሚያምኑበት የቱ እንደሆነ ዛሬ እናያለን። የመጀመሪያው premillennialism። Premillennialism ማለት ቅድመ 1000 ዓመት ማለት ነው።
ምን ማለት ነው እናያለን። Amillennialism ማለት አልቦ ሺህ ዓመት ማለት ነው። ሶስተኛው post millennialism። Post millennialism ማለት ደግሞ ይሄ ድህረ ሺህ ዓመት ማለት ነው። ድህረ ሺህ ዓመት ማለት ነው። ይሄ እንግዲህ እነዚህ ሶስቱ view ዎች ላይ ሶስቱም የራሳቸው የሆነ አመለካከትና መረዳት አላቸው። ስለዚህ ክርስቲያኖች ሆነው በዚህ አመለካከት ላይ የማይስማሙበትን view እንመለከትና ከዛን ወዲያ ውሳኔውን እና ምርጫውን ለእናንተ ተውላችኋለሁ። The three key view የተባሉት እነዚህ ሶስቱ የ millennialism አመለካከቶች የመጀመሪያውን amillennialism የሚለው እናያለን። አልቦ ሺህ ዓመት የሚለው። አልቦ እኔ ራሱ የአማርኛው ቃል አልገባኝም፣ ግን ሀሳቡን ሳስረዳችሁ ይገባችኋል። አልቦ ይሉታል amillennialism። አልቦ ሺህ ዓመት መንግስት ውስጥ ያለው አመለካከት ምን ይመስላል? እዚህ ውስጥ ስድስት point፣ አምስት point አሳያችኋለሁ። No፣ ስድስት point አሳያችኋለሁ። አልቦ ሺህ ዓመት፣ ኢየሱስ 1000 ዓመት ይነግሳል በሚለው ሀሳብ ላይ እነዚህ አልቦ ሺህ ዓመት ወይም ደግሞ amillennialism የተባሉት ስድስት point ሀሳብ አላቸው። ምንድን ነው የሚሉት? ወደ ሺው ዓመት መንግስት ገብተናል። Already we are in the millennium የሚሉ ናቸው። ሺው ዓመት ውስጥ ገብተናል። እኛ አሁን ያለነው በሺው ዓመት መንግስት ውስጥ ነው ይላሉ። ያው የራእይ መጽሐፍ ቅድም ያነበብኩላችሁን ምዕራፍ 20 ከ1 እስከ 10 በመጥቀስ ነው የሚሉት። Amillennialism ኦች ወይም አልቦ ሺህ ዓመት የሚባሉት እኛ በዚህ በሺህ ዓመት ገብተናል ይላሉ። ሀሳቡን ሲያቀርቡ ይህ አሁን ያለንበት የቤተ ክርስቲያን ዘመን የ1000 ዓመት መንግስት ዘመን ነው ይላል። አያችሁ፣ አሁን ያለንበት በመጽሐፍ ቅዱስ አዋቂዎች የተነገረው ለምሳሌ ኢየሱስ ክርስቶስ የተወለደበት ያገለገለበት ጊዜ ነበረ። ከኢየሱስ ካረገበት ጊዜ ጀምሮ ወይም ደግሞ ቤተ ክርስቲያን ከተወለደች በባለ 50 ጀምሮ እስካሁን ወይም ደግሞ እስከ rapture ድረስ ያለው ጊዜ የቤተ ክርስቲያን ዘመን በመባል ነው የሚታወቀው። እና ብዙ አመታቶች አልፏል። አመታቱ ወደፊትም ሊቀጥል ይችላል፣ አይታወቅም። በጣም ረጅሙ አመት የቤተ ክርስቲያን ዘመን ነው። ለምንድን ነው እግዚአብሔር ይህን የቤተ ክርስቲያን ዘመን ያስረዘመው ብንል ብዙዎች ወደ ንስሐ እንዲገቡና መንግስተ ሰማያትን miss እንዳያደርጉ፣ እንዳያጡ ነው። ለብዙዎች እግዚአብሔር እድል እየሰጠ ነው መንግስተ ሰማያት እንዲገቡ። ይህንን ዘመን ግን እነዚህ አልቦ ሺህ ዓመት ወይም ደግሞ amillennialism የተባሉት ይህኛው ዘመን የሚሊኒየም ዘመን ነው ይላሉ። የእነሱ view ነው። ሌላ የሚሉት በዚህ ጊዜ በምድር ላይ ሴጣን ተጽዕኖ በአብዛኛው የቀነሰ ስለሆነ በዓለም ሁሉ ወንጌል ሊሰበክ ይችላል። አሁን ሴጣን ተጽዕኖ ስለቀነሰ፣ ብዙ ተጽዕኖ ስለማያመጣ ወንጌል በዓለም ላይ ይሰበካል የሚሉ ናቸው። ምክንያቱም አልቦ ሺህ ዓመት አማኞች የሴጣን ኃይል እየቀነሰ ስለሆነ፣ ወንጌል በዓለም ላይ እየተሰበከ ስለሆነ ይህ የቤተ ክርስቲያን ዘመን የሺው ዓመት ነው፣ already ገብተናል ብለው የሚያምኑ ናቸው። ከክርስቶስ ጋር ሺውን ዓመት የሚነግሱ ቀደም ሲል ከጌታ ጋር የሞቱና ከዚህ በፊት በሰማይ ከክርስቶስ ጋር በመንግስቱ ያሉ ናቸው ይላል። ምን ማለታቸው ነው? ይሄ ሺው ዓመት ገብተናል ይላሉ። ይሄ በምድር ላይ ያለነው እኛ ከኢየሱስ ክርስቶስ ጋር አሁን እዚህ አንነግስም። ያው ቤተ ክርስቲያን ተጽዕኖ እያመጣች ሰይጣንን እየገዛች ወንጌል እየሰፋ ይሄዳል። የሰላም መንግስት እየሰፋ ይሄዳል። ግን ኢየሱስ በአብ ቀኝ ከተቀመጠበት ጀምሮ በዛ ቀድመው የሞቱት ናቸው ከጌታ ጋር የሚነግሱት መንግስተ ሰማያት። እኛ ግን እዚህ ያለኑ በአካል በ physically በምድር ያለኑ እንደኛ አይነቱ አይደለም የሚነግሰው፣ ቀድሞ የሞቱት እነሱ ቅዱሳን ናቸው የሚል ነው። ምክንያቱም ኢየሱስ አሁን በአብ ቀኝ ነግሷልና። የእግዚአብሔር ቃል በማቴዎስ 28:18 ላይ ጌታ ኢየሱስ እነሆ ስልጣን በሰማይ በምድር ተሰጠኝ ስለሚል አሁን ኢየሱስ በሰማይ በምድርም ባለስልጣን ስለሆነ እነዚህ የሞቱት ከሱ ጋር አብረው ነግሰዋል። እኛ ግን በምድር ያለነው ግን ያው የሰይጣን ኃይል እየቀነሰ የእግዚአብሔር ወንጌል እየሰፋ ይሄዳል እንጂ already millennium ተገብቷል የሚል ሀሳብ ነው ያላቸው። ይህ እምነት በዚህ ስም የሚጠራበት ወይም amillennialism የሚባለው በምን ምክንያት ነው? ከዚህ በኋላ የሚመጣ 1000 ዓመት መንግስት የለም ነው የሚሉት። ከአሁን ወዲያ 1000 ዓመት መንግስት የሚባል አይመጣም ብለው ነው የሚያስተምሩት። ይሄ በራእይ ምዕራፍ 20 ላይ የተጠቀሰው በአሁኑ ጊዜ በቤተ ክርስቲያን ዘመን እየተፈጸመ ነው ብለው ነው የሚያስቡት። አሁን ይሄ ቅድም ያነበብኩላችሁ ጥቅስ ምዕራፍ 20 ራእይ ከ1 እስከ 10 ባለው ውስጥ ወይም እስከ 7 ያለውን ስትመለከቱት እሱ ቃል አሁን በቤተ ክርስቲያን ዘመን ላይ እየተፈጸመ ነው። ለ1000 ዓመት እየነገሰ ነው ኢየሱስ እና በሰማይ ደግሞ ያሉት የተነጠቁ እነዚህ የሞቱት። ይህ ሀሳብ እንግዲህ እነሱ በ1000ው ዓመት ገብተናልና ኢየሱስ ጋር በሰማይ ያሉት ነግሰዋል ካልን በሰማይ ያሉት ገና የማይሞት አካል አልለበሱም። ኢየሱስ ክርስቶስ ደግሞ በኋላ እመጣበታለሁ premillennialism የሚሉትን እና አካል ሳይለብሱ ነፍስና መንፈሳቸው ብቻ ነው ከጌታ ጋር ነግሷል እያሉ የሚሉት። ይሄ እንዴት ሊሆን ይችላል? ገና የማይሞት አካል ሳይለብሱ እንዴት ቅዱሳን ከጌታ ጋር ይነግሳሉ? ይሄ አጠያያቂ ነው። እና በቤተ ክርስቲያን ዘመን ማለት የ1000 ዓመት ዘመን ነው። 1000 ዓመት ወይም millennium ማለት ዝም ብሎ ምሳሌያዊ አባባል ሆኖ የእግዚአብሔር ፈቃድ የሚፈጸምበት ረጅም ዘመንን የሚገልጽበት ሁኔታ የሚል ሀሳብ ነው ያላቸው። 1000 ዓመት ማለት just ረጅምን ዓመት ለማሳየት እንጂ exact 1000 ዓመት የሚባል የለም። ይሄም ደግሞ ይሄን የቤተ ክርስቲያን ዘመን ረጅሙን ዓመት ስለሆነ እነሱ 1000 ዓመት ብለው ገብተናል ብለው የሚሉት፣ ስለዚህ 1000 ዓመት ምሳሌያዊ አነጋገር ነው፣ symbol እንጂ real አይደለም ብለው ነው። እንደ symbol በቃ ለ1000 ዓመት የሚለው እንደ symbol ነው። ምክንያቱም ቤተ ክርስቲያን ዘመን አሁን ገብተናል ካሉ ከ1000 ዓመት ሊያልፍ ነዋ የቤተ ክርስቲያን ዘመን። ስለዚህ ያንን ሲያስቡት ምን አድርገውታል? 1000 ዓመት just symbol ነው እንጂ ረጅም ነው፣ እንደው ረጅሙን ዓመት ለመጥቀስ ሲል ነው የሚል amillennialism እንግዲህ አመለካከታቸው already ገብተናል ነው የሚሉት። የቤተ ክርስቲያን ዘመን 1000 ዓመት ነው። ደግሞ ታዲያ የታለ የምንነግሰው ከተባለ እኛ አይደለንም፣ በሰማይ ላይ የሞቱት የቀደሙና የሞቱት እነሱ ናቸው የነገሱት የሚል አመለካከት አላቸው። እና ታዲያ የቤተ ክርስቲያን እኮ ዘመን ከ1000 ዓመት በላይ አለፈ ብትሏቸው፣ አዎ symbol ነው 1000 ዓመት እንጂ ለ1000 ዓመት አይደለም፣ 1000 ዓመት exact number ኡ አይደለም ብለው ይላሉ። ይሄ እንግዲህ የ amillennialism view ነው። ይሄን ልትቀበሉት ላትቀበሉት ትችላላችሁ። ሁለተኛው point post millennialism። Post ማለት ድህረ ማለት ነው። ድህረ ማለት በኋላ እንደማለት ነው። ድህረ ማለት ትርጉሙ ራሱ በኋላ ማለት ነው። Post millennialism ማለት ደግሞ እነዚህ ደግሞ ኢየሱስ ክርስቶስ የሚነግስበትን ወይም የሺውን ዓመት ሲተርኩልን ምን ይላሉ? እነዚህም ያው አንድ ስድስት point ኦችን ወይም አምስት point ኦችን ያሳያሉ። እንዲህ ይላሉ። ይሄ ይላል፣ በዚህ መሰረት የወንጌል ስርጭትና የቤተ ክርስቲያን እድገት አብዛኛውን የምድር ገጽታ ይሸፍናል። ብዙ ሕዝብ ወንጌልን ሰምቶ በክርስቶስ ያምናል። ከዛም አብዛኛው የህብረተሰብ ክፍል በእግዚአብሔር ቃል መሰረት መመራት፣ መተዳደር ይጀምራል። ከዚያም ቀጥሎ ጽድቅና ሰላም የሰፈነበት የ1000 ዓመት መንግስት በምድር ላይ ይጀምራል። ኢየሱስ የሚመጣው ከሚሊኒየም በኋላ ነው ይላሉ። አያችሁ፣ መጀመሪያ ወንጌል ሲሰበክ ይላሉ። የእነዚህ ደግሞ አመለካከት ወንጌል በምድር ላይ ሰላምን ያመጣል፣ እያሸነፈ ይመጣል። እሱ ራሱ ወንጌሉ 1000 ዓመት ውስጥ ይከተናል። እኛ በምድር ላይ ወንጌል እየተሰበከ በሄደ ቁጥር ይላሉ፣ ህዝቡ ወንጌልን ሰምቶ በክርስቶስ ያምናል። ከዚያም አብዛኛው የህብረተሰብ ክፍል በእግዚአብሔር ቃል መሰረት መመራት፣ መተዳደር ይጀምራል። ከዚያ ቀጥሎ ጽድቅና ሰላም የሰፈነበት 1000 ዓመት ልክ እንደ ጆሆቫዎችም ያስባሉ እና በምድር ላይ ሰላም ይመጣል፣ ሁሉ ያማረ ይሆናል። በማን ምክንያት? በወንጌል ኃይል ብለው ነው የሚያምኑት። ከዛ እኛን ይሄ ወንጌል እያሸነፈ ወደ 1000ው ዓመት ይከተናል። Still ግን ኢየሱስ ግን ይመጣል ብለው አያሉ። ኢየሱስ የሚመጣው ከሚሊኒየም በኋላ ነው። Post ማለት፣ post millennialism ማለት፣ ድህረ 1000 ዓመት ማለት ኢየሱስ ከሚሊኒየም በኋላ ይመጣል ብለው ነው የሚያስተምሩት። እነዛ already amillennialism ገብተናል ነው የሚሉት። እነዚህ ደግሞ ወንጌል የዓለምን ታሪክ ይለውጥና govern ያደርግና ሰላምና ጽድቅን በምድር ላይ አምጥቶ ካሰፈነ በኋላ ሚሊኒየም ውስጥ እንገባና ከዛ በኋላ ግን ከሚሊኒየም በኋላ ኢየሱስ the second coming of Christ ነው የሚመጣው፣ ያን ጊዜ ጌታ ይመጣል ብለው ያስተምራሉ። ይህ 1000 ዓመት መንግስት ከአባባሉ እንደተጠቀሰው የግድ ለ1000 ዓመት ብቻ ሳይሆን ሊቀጥልም ይችላል ብለው ያምናሉ። እንደነዛ ማለት 1000 ዓመት ማለት እንደው 1000 ዓመት ብቻ ማለት አይደለም፣ ከዚህም ሊረዝም ይችላል ብለው ያምናሉ። እነዚህ በማጠቃለያ ከዚህ ክስተት በኋላ ምን ብለው ያስባሉ? ክርስቶስ ወደ ምድር ይመለሳል። እነዚህ አማኞችና ያላመኑ ሙታን ይነሳሉ። ማለት ያመኑትም ያላመኑትም በአንድ ላይ ይነሳሉ ብለው ያስተምራሉ። የመጨረሻው ፍርድ ይሰጣል ይላሉ። ከዛም አዲስ ሰማይ አዲስ ምድር ይሆናል ይላሉ። ከዛም አማኞች ወደ ዘላለም መንግስት ይገባሉ። ፍየልና በጉ ይለያል ማለታቸው ነው። ከምን በኋላ? ወንጌል በምድር ላይ ከገዛና ጽድቅና ሰላምን ካመጣ በኋላ፣ 1000ው ዓመት ከተገባ በኋላ ኢየሱስ ይመጣል። ኢየሱስ ከመጣ በኋላ የሞቱትም አማኞችም ይሆኑ ያላመኑት ይነሱና ከዛ በኃጢአተኞችና በጻድቃን መካከል ፍርድ ይደረግና ያመኑት መንግስተ ሰማያት ይገባሉ፣ ያነዛ ግን ለዘላለም ይጣላሉ ይላሉ። የድህረ 1000 ዓመት መንግስት ዋና መሰረታዊ ልዩ ባህሪው ጌታ ከመገለጡና ፍርድ ከመከናወኑ በፊት ወንጌል ሰዎችን የመለወጥ ጉልበት ወይም ደግሞ አንድምታ ኢየሱስ ክርስቶስ በወንጌል ዓለምን የመለወጥ ኃይል ወንጌል አለው ብለው ነው የሚያስተምሩት። እና ሰዎች ወንጌልን ለመስበክ የሚያበረታታ፣ ዓለምን ወደ መልካም ገጽታ ለማምጣት በወንጌል መሰራት እንዳለበት ነው የሚያምኑት። ወንጌል ነው 1000 ዓመት ውስጥ የሚከተን ብለው ያምናሉ። የዚህ እምነት ትልቁ ፍላጎት የቤተ ክርስቲያን መንፈሳዊ ሕይወት መነቃቃት፣ የዓለም አቀፍን ግጭት፣ ጦርነት ማጥፋትና በማንኛውም ረገድ ችግርን አስወግዶ የህብረተሰብ መሻሻል ለውጥን ማምጣት ክፉን ድል ማድረግ ነው ብለው ነው የሚያምኑት። አያችሁ፣ amillennialism already ገብተናል። የቤተ ክርስቲያን ዘመን ማለት 1000 ዓመት ነው ይላሉ። እነዚህ ደግሞ ወንጌል ዓለማችንን ለውጦ govern ማድረግ ሲጀምር፣ ጽድቅና ሰላም ሲመጣ፣ እኛም millennium ውስጥ ሰላም መንግስት ውስጥ መኖር ከጀመርን በኋላ ኢየሱስ በ second coming of Christ ኢየሱስ መጥቶ ከዛ የዳኑትም ያልዳኑትም ከሞት ይነሱና ከዛ እንደ በጉና ፍየሉ እንደተፈረደባቸው ተፈርደው ከዛ ያመኑት መንግስተ ሰማያት፣ እነዛ ሲኦል ይጣላሉ ገሃነመ እሳት ብለው የሚያስተምሩ ናቸው። ይሄ እንግዲህ ኢየሱስ የሚመጣው ከ1000ው ዓመት በኋላ ነው፣ ድህረ ነው፣ post millennialism ነው ብለው ይላሉ። እኔ እንግዲህ እነዚህ ሁለቱንም አልቀበልም፣ አላምንበትም። የማምንበትና የምቀበለው አብዛኞቹም ሰዎች የሚያምኑበት ይሄ ነው። አሁን እነዛ ባሉት ከሆነ ምክንያቱም rapture የሚባለውን ሀሳብ ያጠፋል። ንጥቀት የሚለው premillennialism ማለት ቅድመ ሺህ ዓመት ነው። ቅድመ ሺህ ዓመቶች የሚያስተምሩት ምንድን ነው? ኢየሱስ ከ1000ው ዓመት በፊት ይመጣል። ለምን? ለ1000 ዓመት ነዋ ሊነግስ የሚመጣው። እነዛ already ገብተናል ይላሉ። እነዛ ደግሞ ወንጌል ድል አድርጎ አሸንፎ እኛ millennium ውስጥ ከከተተ በኋላ ኢየሱስ ይመጣል ይላሉ። Post millennialism። እነዚህ ግን premillennialism ቅድመ ሺህ ዓመት የሚሉት ምንድን ነው? ቅድመ ሺህ ዓመት የሚሉት እኛ ኢየሱስ ክርስቶስ ለ1000 ዓመት ሊነግስ የሚመጣው ቀድሞ ነው። ኢየሱስ ከመጣ በኋላ ነው በምድር ላይ 1000 ዓመት የሚነግሰው ብለው ነው የሚያስተምሩት። ቅድመ ሺህ ዓመት መንግስት ወይም ደግሞ premillennialism የሚለው እምነት አራማጆች የሚሉት ደግሞ ከ1000ው ዓመት መንግስት በፊት ክርስቶስ ዳግም ይመለሳል የሚል ነው። በመጀመሪያ ኢየሱስ በአየር ላይ የሚመጣው እሱ rapture ይባላል። በ rapture ጊዜ የሚነጠቁት አማኞች ብቻ ናቸው። በክርስቶስ ያመኑ ይነጠቃሉ፣ በ physical ካሉ። ከሞቱም ደግሞ ቀድመው ይነሳሉ በትንሣኤ። ሁለቱም የሚነጠቁትም ከሞትም የተነሱት የማይሞት አካል immortal body ይለብሳሉ። በአየር ተነጥቀው ኢየሱስ ወደ ምድር ሳይወርድ እነሱ ለ7 ዓመት ማለት the great tribulation በምድር ላይ እየተካሄደ በ rapture እና በ second coming of Christ ውስጥ 7 ዓመት ነው ያለው። ይሄ 7 ዓመት ምንድን ነው? በምድር ላይ ታላቅ great tribulation ወይም ደግሞ ታላቁ መከራ፣ የያዕቆብ መከራ፣ የእግዚአብሔር ቁጣ ቀን የተባለው እየተፈጸመ እነዛ ቅዱሳን በአየር ላይ ተነጥቀው ከጌታ ጋር የማይሞት አካል ለብሰው ከበጉ ጋር አድርገው ሽልማታቸውን reward ኣቸውን ተቀብለው ከኢየሱስ ጋር በራእይ 19 መሰረት ኢየሱስ ከመላእክት ጋር ታጅቦ በ second coming ጊዜ ሲመጣ እነዚህም ቅዱሳን አብረው ታጅበውት ይመጣሉ። ከመጡ በኋላ ግን ኢየሱስ ክርስቶስ ይሄ ሁሉ ሲሆን 7ቱ ዓመት መከራ እንጂ ገና millennium አልተጀመረም። Millennium የሚጀመረው ከ7ቱ ዓመት መከራ በኋላ ነው። የ7ቱ ዓመት መከራ ሲያበቃ ሰይጣን ለ1000 ዓመት ይታሰራል። ለ1000 ዓመት ከታሰረ በኋላ ኢየሱስ ክርስቶስ በምድር ላይ መጥቶ ለ1000 ዓመት ይነግሳል ነው የሚሉት premillennialism። እና በዚህ እምነት አመለካከት መሰረት አሁን ያለንበት የቤተ ክርስቲያን ዘመን እንጂ የሚሊኒየም ዘመን አይደለም። ምክንያቱም ከቤተ ክርስቲያን ዘመን ቀጥሎ ያለው rapture ነው፣ ንጥቀት ነው። ከንጥቀት ጋራ ቀጥሎ ደግሞ ያለው ቅዱሳን እንደተነጠቁ ለ7 ዓመት ደግሞ በምድር ላይ ታላቅ the great tribulation ይካሄዳል። እዚህ መከራ እየተካሄደ ቅዱሳን ግን በላይ በሰማይ ከበጉ ጋር እራት ይበላሉ። እዚህ ምድር ላይ ግን ታላቅ መከራ ይሆናል። ከ7 ዓመት ወይም ደግሞ ከአንድ ሱባኤ በኋላ፣ 7ቱ ዓመት ሱባኤ ካከተመ በኋላ ግን ኢየሱስ ከመላእክት ጋር ከቅዱሳን ጋር በክብር ታጅቦ ሲመጣ that is the second coming of Christ። ያን ጊዜ ግን physically ሰዎች ሁሉ እያዩት ነው። አሁን ግን በ rapture ጊዜ ያመኑ ሰዎች እንጂ ያላመኑ ሰዎች ኢየሱስን አያዩት። እና በዛ በሁለተኛው ምጽአት ጊዜ ግን ሰይጣን ለ1000 ዓመት ይታሰራል። ቅድም እንዳነበብኩላችሁ በራእይ ምዕራፍ 20 ለ1000 ዓመት እሱ ታስሮ በምድር ላይ ኢየሱስ ለ1000 ዓመት ይነግሳል ማለት ነው። ለ1000 ዓመት ሲነግስ ኢሳይያስ 11 ከ6 እስከ 9 ላንብብላችሁ። ኢየሱስ በምድር ሲገዛ ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብር ከፍየል ጠቦት ጋር ይተኛል፣ ጥጃ የአንበሳ ደቦል ፍሪዳም በአንድነት ያርፋሉ። ታናሽም ልጅ ይመራቸዋል። ላም ድብ አብረው ይሰማራሉ፣ ግልገሎቻቸው በአንድነት ያርፋሉ። አንበሳ እንደ በሬ ገለባ ይበላል፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የሚጠጣው ሕፃን በእፍኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዱም አይጠፉምም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች እያለ ባለፈው ሳምንት ኢየሱስ በ1000 ዓመት ሲነግስ ምን እንደሚመስል ነግሬያችኋለሁ። ስለዚህ premillennialism የሚሉት እንግዲህ rapture ይቀድማል፣ ከዛ great tribulation ይቀጥላል። ከ great tribulation በኋላ second coming of Christ ነው። ከ second coming of Christ በኋላ ኢየሱስ በምድር ሲመጣ ከቅዱሳን ጋር ታጅቦ፣ በመላእክት ታጅቦ ለ1000 ዓመት ሰይጣን ይታሰራል። ሉሲፈር ለ1000 ዓመት ከታሰረ በኋላ ኢየሱስ ለ1000 ዓመት በምድር ላይ ይነግሳል። በዳዊት ዙፋን ላይ በኢየሩሳሌም ዳዊት covenant የሚባለው የዳዊት የአብርሃም covenant አለ፣ የአዳም covenant አለ። ለአዳም የገባለት ቃል ኪዳን አለ፣ ለአብርሃም የገባለት ቃል ኪዳን አለ። ለዳዊት የገባለት ቃል ኪዳን ደግሞ ከዘሩ ንጉስ እንደማይጠፋ ለዘላለም የሚነግስ ተነግሮለታል። ይሄ Davidic covenant የተባለው የሚፈጸምበት ጊዜ ነው። ኢየሱስ ለ1000 ዓመት በኢየሩሳሌም ሆኖ ዓለማትን የሚገዛ ነው። ቅዱሳን አብረውት የሚገዙ ነው። እንዴት እንደሚገዙ እናያለን። በዚህ እምነት አመለካከት መሰረት አሁን ያለነው የቤተ ክርስቲያን ዘመን ነው። ታላቁ መከራ ድረስ ይቀጥላል። የቤተ ክርስቲያን ዘመን ማለት እስከ 7ቱ ዓመት የቤተ ክርስቲያን ዘመን ታላቁ መከራ በምድር ላይ ከሆነ በኋላ ክርስቶስ ወደ ምድር ተመልሶ ይመጣል ማለት ነው። ኢየሱስ ተመልሶ ይመጣል። የራሱን የ1000 ዓመት መንግስት ይመሰርታል ማለት ነው። በምድር ላይ የራሱን የሆነ የ1000 ዓመት መንግስት ይመሰርታል። በዚያን ጊዜ የሞቱ አማኞች፣ በደንብ ስሙ፣ የሞቱ አማኞች ሙታኖች ማለት ነው። ጌታን ተቀብለው የሞቱ አማኞች፣ በዚያን ጊዜ የሞቱት አማኞች ከመንፈሶቻቸው ጋር አዲስ አካል ለብሰው ይነሳሉ። አያችሁ፣ ኢየሱስ ጋር የሚነገሰው ነፍስና መንፈስ ብቻ ሳይሆን አዲስ አካል፣ immortal body፣ የማይሞት አካል ተለብሶ ነው። የትንሣኤውን አካል ኢየሱስ የለበሰውን ለብሰው ነው ቅዱሳን አብረውት የሚነግሱት። እና አብረው ይህንን አካል ለብሰው ከክርስቶስ ጋር ለ1000 ዓመት በምድር ላይ ይነግሳሉ ነው የሚለው የ premillennialism አማኞች። ይህን የሚያምኑ አንዳንድ፣ ይቅርታ፣ ያው በዚህ በ millennialism በ1000 ዓመት ውስጥ የሚያምኑ በዚያን ጊዜ ክርስቶስ ወደ ምድር በትንሣኤ አካሉ በግልጽ ይመጣል፣ በምድርም ሁሉ ላይ ንጉሥ ይሆናል። እርሱ ከመገለጡ በፊት የነበሩ አማኞች፣ ማለት ጌታ ኢየሱስ ከመገለጡ በፊት የነበሩ አማኞች ከሙታን ይነሳሉ። ከዚያም በወቅቱ በምድር ላይ የነበሩት ምዕመናን የከበረ፣ የተለወጠ፣ የማይሞት ትንሣኤ አካል ለብሰው 1000ውን ዓመት ከክርስቶስ ጋር ይነግሳሉ።
በዚህ ጊዜ በምድር ላይ ያሉና ያላመኑ ሰዎች ከፍርድ ለመዳን ወደ ክርስቶስ ይመለሳሉ። ይሄ ማለት ምንድን ነው? ኢየሱስ ክርስቶስ ለ1000 ዓመት በምድር ላይ ሲነግስ ደህንነት ደግሞ የሚፈጸምላቸው አሉ። ወደ ጌታ የሚመጡ፣ በምድር ላይ በዛን ወቅት የሚኖሩ፣ ወደ ጌታ የሚመጡ፣ እነዚህ ኢየሱስ ክርስቶስ ጋር በዚያን ጊዜ በምድር ላይ ያሉ ደግሞ ያላመኑ ሰዎች ከፍርድ ለማምለጥ፣ ምክንያቱም ኢየሱስ ክርስቶስ ከ1000 ዓመት በኋላ የነጩ ዙፋን ፍርድ ነው። የነጩ ዙፋን ፍርድ ደግሞ የበጉና የፍየሉ መለያ ነው። ማለት የአንዱ ለዘላለም ሞት፣ ሌላው ለዘላለም መንግስት የሚበቁበት ነው። ያ ፍርድ ከመፈጸም በፊት ግን በምድር ላይ ያሉ ወደ ክርስቶስ ለመዳን ይመለሳሉ። ክርስቶስ በጽድቅ በሰላም ስለሚገዛ በምድር ሁሉ ላይ ፈጽሞ ሰላም ይሰፍናል ነው የሚሉት የ premillennialism አማኞች። ያው በራእይ ምዕራፍ 20 ከ1 እስከ 3 ሰይጣን ለ1000 ዓመት ይታሰራል። በቅድመ ሺህ ዓመት መንግስት አመለካከት እንግዲህ፣ በ premillennialism አመለካከት እንግዲህ ከ1000 ዓመት በኋላ ሰይጣን ከታሰረበት ከጥልቁ ጉድጓድ ይፈታል። ከጥልቁ ጉድጓድ ከተፈታ በኋላ ለ1000 ዓመት ነው ሰይጣን prison ውስጥ የሚገባው። ከ1000 ዓመት በኋላ ግን ይፈታል። ለምንድን ነው የሚፈታው? ከጥልቁ ጉድጓድ ከተፈታ በኋላ ለጌታ ያልተገዙ ተቃዋሚዎችና አመፀኞች በበለጠ አመፅ ይነሳሳሉ። በማን? በዚሁ በሰይጣን በተፈታው በክርስቶስ ላይ ጦርነት ይጀምራሉ። ተቃዋሚዎቹ ከሰይጣን ጋር አብረው ከክርስቶስ ጋር ለመዋጋት፣ ኢየሱስ physically ነው በምድር ላይ እየገዛ ያለው እና ሊዋጉ ይነሳሉ። ክብር ያደረገው ኢየሱስ ስለሆነ የሚመጣው ሉሲፈርን ለአንዴና ለመጨረሻ ድል ያደርገዋል እና በክርስቶስ ኃይል ይሸነፋሉ። እንዳውም በአፉ እስትንፋስ ነው የሚያጠፋቸው። ከዚያም ከጥንት ጀምሮ ያላመኑ ሙታን ይነሳሉ። ከጥንት ጀምሮ፣ ከአዳም ጀምሮ በእግዚአብሔር ያላመኑ ሙታን ከዛ በኋላ ነው የሚነሱት፣ ከሞት ይነሳሉ። ለመጨረሻ ፍርድ በእግዚአብሔር ፊት ወይም በክርስቶስ ፊት ይቀርባሉ። የፍርድ ከፍጻሜው ፍርድ በኋላ በክርስቶስ ያመኑ ያው ለዘላለም ከክርስቶስ ጋር በአዲስ ሰማይ በአዲስ መንግስት ይሆናሉ። ቅድመ ሺህ ዓመት መንግስት እንግዲህ ጎልቶ የሚያሳየው ምንድን ነው? አሁን ያለነው የቤተ ክርስቲያን ዘመን ስለሆነ የቤተ ክርስቲያን ዘመን ካለቀ በኋላ Great Tribulation ይቀጥላል። ከ Great Tribulation በኋላ ደግሞ የሚቀጥለው ምንድን ነው? ጌታ ዳግም ይመጣል። ጌታ ከመጣ በኋላ ግን ለ1000 ዓመት በምድር ላይ ይነግሳል ብለው ይላሉ። Amillennialism already ገብተናል ይላሉ። Postmillennialism ግን ወንጌል ዓለም ላይ ሰላምን ካመጣ ወዲያ እዛው 1000 ዓመት ውስጥ ይከተናል። ከዛ በኋላ ኢየሱስ ይመጣል ይላሉ። እንግዲህ የኔ እምነት premillennialism ይሄ መጨረሻ ላይ የተናገርኩት ነው። አብዛኞችም እንግዲህ የሚያምኑት ይሄ ነው። እናንተ እንግዲህ የምታምኑትን መምረጥ ትችላላችሁ። ምክንያቱም ብዙ evidence ያለው በ premillennialism ነው። ጌታ ይባርካችሁ። ለዛሬ ይሄን ያህል ካየን ይበቃናል።